ስለሆነ ዒባዳ ሁሉ ምንም ዋጋ ስለሌለው ምናልባት ሶላት ፈርድ ቢያመልጥ ወይም እያንዳንዱ የዒባዳ አይነት ሱና አለው ታውቃላችሁ። የጾምም የሶላትም የዘካት ሱና አለው እያንዳንዱ። ግዴታው ሲጓደል ምን ማድረጊያ ነው? ማሟያ ነው። ተውሂድ ግን የለውም። ከጎደለ ጎደለ። ያ ስለሆነ ነቢያቶችን በሙሉ አላህ ስብሓነሁ ወተዓላ ሱረቱል አንዓም 88 አንቀጽ ላይ 18 ነቢያቶች ከደረደረና ከጠቀሰ ከተረከ በኋላ ስማቸውን እያነሳ ማለት ነው። መጨረሻ ላይ ሲደመድም ያለው ነገር በጣም የሚገርም ነው። ወለው አነሁም አሽረኩ ለሐቢጡ ዐንሁም ማ ካኑ የዕመሉን። እነኚህ እዚህ ጋር የተቆጠሩት ነቢያቶች በሙሉ በእኔ ቢያጋሩ ኑሮ፣ ልብ ብላችሁ አዳምጡ ወንድሞች፣ እነኚህ ነቢያቶች ቢያሻኩ ቢያሻርኩ በእኔ ቢያጋሩ ኑሮ ግን አያጋሩም እንጂ የሰሩት ስራ በሙሉ ይሰረዝ ነበር ይላል። 88 አንቀጽ ላይ ሱረቱል አንዓም ማየት እንችላለን። ወለው አነሁም አሽረኩ ለሐቢጡ ዐንሁም ማ ካኑ የዕመሉን። እዚህ ጋም ነቢዩ ሰለላሁ ዐለይሂ ወሰለም ወላ ተድዑ ሚን ዱኒላሂ ማ ላ የንፈዑከ ወላ የዱሩክ፣ ብታመልከው ብትገዛው የማይጠቅምህ ብትሆ ደግሞ የማይጎዳህ የሆነን አትጠራ፣ አትወቱት። ይህን የምትሰራ አሻፍሬ ብለህ ይህን እምቢ የምትል ከሆነ አንተ ከዟሊሞች ከሙሽሪኮች ነው የምትሆነው ይላል አላህ ሱብሓነሁ ወተዓላ። መቼም ጥጃ ሲኮላኮል ትልቁ ነው የሚመታው አይደል? በሬው ነው የሚመታው። ስለዚህ እሳቸውን አስመስሎ ለእኛ እያዘዘን ምን ያክል አላህ ሱብሓነሁ ወተዓላ እንግዲህ ከአደም ጀምሮ እስከ መጨረሻ ድረስ ላሉ ፍጡሮች ፈርጥ ናቸው። ነቢዩ ሰለላሁ ምርጥ ሰው ናቸው፣ ፈርጥ ናቸው፣ የሁሉ ሁሉ ዋና ናቸው። ይህን እሳቸው እንግዲህ ካለ ማስጠንቀቂያ ለእሳቸው ከመጣ ለእኔ ላንተ ለሁላችንም ምን ያክል በጣም አስፈላጊ እንደሆነ ያመላክታል ማለት ነው። በመቀጠል ወኢን የምሰስከ አላህ ቢዱርን፣ ጉዳት ነገር አላህ ቢያደርስብህ በግልህም በቤተሰብህም በንብረትህ ጉዳት ቢመጣብህ ፈላ ካሺፈ ለሁ ኢላ ሁ፣ እሱ አላህ እንጂ የሚገልጸው ከቶ አንድም የለም ይላል አላህ ሱብሓነሁ ወተዓላ። መቼም የለም፣ ማንም የለም። ወኢን የምሰስከ አላሁ ቢዱርን ፈላ ካሺፈ ለሁ ኢላ ሁ ወኢን ዩሪድከ ቢኸይሪን ፈላ ራደ ሊፈድሊህ ዩሲቡ ቢሂ መን የሻእ። ለአንተ መልካም አስቦልህም ከሆነ ደግሞ ያንን መልካም ማንም ከልካይ የለም ከእሱ ከአላህ ስብሓነሁ ወተዓላ። እሱ ያዘዘው ከሆነ ሊከላው ሊያግደው የሚችል አንድም የለም። ነቢዩ ሰለላሁ ዐለይሂ ወሰለም ምናልባት መድረሳችንን ልጆች የምንኮተኩትበት በተውሂድ፣ በሱና፣ በሐዲስ፣ በቁርአን ዋና ትልቁ መሰረት መመንጫው ይሄ ቤት ነው። ነቢዩም ሰለላሁ ዐለይሂ ወሰለም አብዱላህ ብን ዓባስን ሕፃን ናቸው፣ ልጅ ናቸው። ከነቢዩ ኋላ ነበሩ። እሳቸው እንኳ ወደ አኺራ ሲሄዱ 15 ዓመት ያልሞላቸው ናቸው አብዱላህ ብን ዓባስ። ነቢዩ ሰለላሁ ዐለይሂ ወሰለም የአጎት ልጅ ናቸው። ያ ጉላም ኢኒ ኡዐሊሙከ ከሊማት፣ አንተ ልጅ ሆይ ቃላቶችን አስተምርሃለሁ፣ እነግርሃለሁ፣ ልብ ብለህ ጫ ብለህ አዳምጠኝ አሉት። ኢኒ ኡዐሊሙከ ከሊማት። መግቢያቸው ላይ ጥያቄ ያደረጉት ይህ አውቃዕ ፊ ነፍስ እንደሆነ ወደፊት ጥያቄውን እንዳዳመጡት ነው አብዱላህ ብን ዓባስ መልሱን ማለት ነው። ያ ጉላሙ ኢኒ ኡዐሊሙከ ከሊማት ኢዛ ሰአልተ ፈስአልላህ ወኢዛ እስተዐንተ ፈስተዒን ቢላህ። መጠየቅ በፈለክ ጊዜ አላህ ስብሓነሁ ወተዓላ ብቻ ነው መጠየቅ ያለብህ። እገዛም ከፈለክና ካስፈለገ ደግሞ አላሁ ተባረከ ወተዓላ እሱም ብቻ ነው መጠየቅ ያለብህ እገዛ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መጨረሻ ላይ ምን አሉ? ሰውም አጋንንትም በአጠቃላይ ሁሉም ተሰባስቦ ዐላ አን የንፈዑከ ቢሸይእን ለም የንፈዑከ ቢሸይእን ኢላ ቀድ ከተበሁ ላሁ ለክ። ሰው በሙሉ ሁሉም የሰው ዘር ተብሎ ሁሉም ተሰባስበው አንተን ሊጠቅሙ ጥረት ቢያደርጉ ምናልባት አላህ የጻፈው ካልሆነ በስተቀር ምንም ሊጠቅሙ አይችሉም። አያችሁ፣ ይህን ተውሂድ ልቡ ላይ እየዘሩት እያስተማሩት።
ስለዚህ ሁሉም ፍጥረታት ቢሰባሰቡ አንተን ሊጠቅሙ ፈጽሞ ሊጠቅሙ አይችሉም። ولو اجتمعوا على أن يضروك بشيء لم يضروك إلا بشيء قد كتبه الله عليك። አሁንም በተቃራኒው ደግሞ ሊጎዱ ሁሉም ያለ አቅሙን ሁሉም ተሰባስቦ በሙሉ ሁሉም ቢሰባሰብ አላህ ጽፎብህ ካልሆነ በስተቀር፣ አዎ ይጎዱታል ብሎ ውሳኔ ካላረፈ በስተቀር ፈጽሞ ሊጎዱ አይችሉም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለምን? رفعت الأقلام وجفت الصحف፣ አልቋል። ቀለሙ ብዕሩ አልቋል። ተጽፎ ብዕሩ ተነስቷል። ቀለሙ የተጻፈውም ደግሞ ሰሌዳው ላይ ያለው ጽሁፉም ደርቋል። በቃ ያለቀ ጉዳይ ነው ማለት ነው። ስለሆነ ሊጠቅምህም ሊጎዳህም ቢችል አላሁ ተባረከ ወተዓላ ብቻ ነው። ስለዚህ አላህ ስብሓነሁ ወተዓላ በብቸኝነት ማምለክ እንዳለብን፣ ዒባዳ በሙሉ ለሱ ብቻ ማድረግ እንደሚጠበቅብን ቅድም መግቢያ ላይ እንዳልኩት ተጅዲድ ያስፈልገናል። እኛ ተውሂድ አለን የምንለው በራሱ ተጅዲድ ያስፈልገዋል፣ ማደስ update ማድረግ ያስፈልገዋል ማለት ነው። يا أيها الذين آمنوا آمنوا እያለን ስሉ እናንተ ያመናችሁ ሰዎች እመኑ። አጂብ ነው አነጋገሩ፣ አገላለጹ በራሱ። ስለዚህ ይህ ተውሂድ ሁለንተናችን ሊሆን ይገባል። ሁሉ እንቅስቃሴያችን በሱ መሆን አለበት። በየሰዓቱም የንግግር መክፈቻችን፣ የዳዕዋ መክፈቻችን መጀመሪያ መሆንም ይገባዋል። ነቢዩ ሰለላሁ ዐለይሂ ወሰለም በየሀገሩ ዳዒዎች ሲልኩ ይሄ ነው፣ በተውሂድ ነው። ሙዓዝ ብን ጀበል የተባለውን ታላቁን ሰሃቢ ረዲየላሁ ዐንሁ ሲልኩት ወደ የመን فليكن أول ما تدعوهم إليه شهادة أن لا إله إلا الله፣ የመጀመሪያ የመክፈያ የንግግር መክፈቻ መሆን ያለበት ስለ ተውሂድ አላህን አንድ ስለማድረግ ይሁን ነው ያሉት። ስለዚህ التوحيد أولا፣ ተውሂድ መጀመሪያ መሆን አለበት። ምክንያቱም እንደሚታወቀው ሐታ ፊቅህ ኪታብ ላይ እንኳ ለታዳጊዎች ለህፃናቶች የምትሆነው ማለት የኪታቡን ደረጃውን ቀለል እያደረኩ አይደለም፣ መግቢያ ስለሆነ ማለት ነው። ሰፊና እንቀጥል። وبه نستعين على أمور الدنيا والدين፣ እዛ ነው ተውሂድን የምንጀምር። وبه የሚለው ጃር መጅሩር ይሄው ራሱ እንደ ነሕው ወይም እንደ አረበኛ ቋንቋ አባባል ይሄ ምን ይሰጣል? በቃ ሐስር የሚሉት ነገር አለ። በሱ ብቻ ነው እገዛ፣ ከሱ ውጭ ፈጽሞ አይቻልም። በቃ መሆን ያለበት እሱ ነው። እዛ ጋር እያስተማረን ያለው የመጀመሪያ መግቢያችን ላይ እሱ ነው። وبه نستعين على أمور الدنيا والدين። ስንሄድ ደግሞ أركان الإسلام ይለናል እዛው ሰፊና ላይ እዛው ጀምሮ ሄዱና ሌላውን ሳይተነትን ወደ መጨረሻ አካባቢ ላይ ደግሞ ومعنى لا إله إلا الله ብሎ ይተረጉሙታል። ከዛ ጀምሮ ነው እዛ ላይ።